የኢፌዴሪ ሕዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ የምክክር ኮሚሽንን የሚመሩ 11 ኮሚሽነሮችን ሹመት በ5 ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። ምክር ቤቱ በዛሬ ልዩ ስብሰባው ዶክተር መስፍን አርአያ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር አድርጎ የተሾመ ሲሆን ዋናና ምክትል ኮሚሽነሮችን ጨምሮ የ11 ኮሚሽነሮች ሹመት በምክር ቤት አባላት ጸድቋል። የእጩ ኮሚሽነሮችን ሹመት ለምክር ቤቱ ያቀረቡት አፈጉባኤው ታገሰ ጫፎ እጩዎቹ የተመረጡበት መስፈርት ብዝሃነትንና የጾታ ስብጥርን ከግምት ያስገባ መሆኑን ተናግረዋል። ሁሉም ኮሚሽነሮች ሙሉ ጊዜያቸውን ሰጥተው ማገልገል እንደሚጠበቅባቸውም አፈጉባኤው ያስረዱ ሲሆን ሹመቱ የጸደቀላቸው ኮሚሽነሮች በምክር ቤቱ ፊት ቃለ መሐላ ፈጽመው ኃላፊነታቸውን ተረክበዋል። ተመልካቾች፣ የዚህን ዜና ዝርዝር ሪፖርተራችን ኤርሚያስ በጋሻው በምሽቱ ዜና መጽሔታችን ይዞልን ይቀርባል። ወደ ቀጣዩ ዜና እንለፍ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ብሔራዊ ምክክሩ የታለመለት ግብ ይሳካ ዘንድ የበኩሉን ለመወጣት እየሰራ እንደሚገኝ ገልጾ የምክክር ኮሚሽኑ በመንግስትም ይሁን በሌላ አካል ጣልቃ ገብነት እንዳይሰናከል አሳስቧል። ፓርቲው ይህን ያሳሰበው ለአመራሮቹና ለአባላቱ የብሔራዊ ምክክርን የተመለከተ ስልጠና በሰጠበት ወቅት ሲሆን ኢዜማ እንደ ፓርቲ ለምክክሩ አጀንዳ አስፈላጊ ነው ብሎ ያመነባቸውን ዋና ዋና ጉዳዮችን ለይቶ መጨረሱን አስታውቋል። ብሔራዊ ምክክሩ የውይይት ጠረጴዛው ሰፊ፣ አወያዮችም ገለልተኛና ነፃ ብሎም አጀንዳዎች የማይገፉበት ሊሆን እንደሚገባ አሳስቦ ፓርቲው ከማንኛውም ሀገር ወዳድ ኢትዮጵያዊ ጋር ለመስራት ዝግጁ መሆኑን ገልጿል። ከአዲስ ነገር ጋር ቆይታ የነበራቸው የፓርቲው ሊቀመንበር የሺዋስ አሰፋ በሀገራችን የብሔራዊ ምክክር ጥያቄዎች ዘመናትን ያለፉ መሆናቸውን አስታውሰው ጉዳዩ አሁን ላይ መነሳቱ በራሱ በጎ ጅማሮ ነው ብለዋል። አክለውም ኢዜማ በምክክር መድረኩ ሀሳቡን ከመግለጽ በመለስ የሚነሱ ሀሳቦችን ለማድመጥ ዝግጁ ነው ያሉ ሲሆን ገዢው ፓርቲን ጨምሮ ማንኛውም የፖለቲካ ፓርቲ ወይንም ቡድን በብሔራዊ ምክክሩ የሀገርና የሕዝብን ጥቅም ብቻ ታሳቢ በማድረግ ሊሰራ እንደሚገባ ጠይቀዋል። ዜናው የሪፖርተራችን አለማየሁ አድማሱ ነው። የተባበሩት መንግስታት የምግብና እርሻ ተቋም ፋኦ ከጀርመን መንግስት ባገኘው የ20 ሚሊዮን ዩሮ ድጋፍ ኢትዮጵያን ጨምሮ በአፍሪካ ቀንድ በከፋ ድርቅ የተጎዱ አርሶ አደሮችንና እረኞችን ሕይወት ለመታደግ እየሰራ መሆኑን አስታውቋል። አሁን ላይ በድርቁ ምክንያት ከ12 እስከ 14 ሚሊዮን የሚደርሱ ሰዎች በረሃብ አፋፍ ላይ ይገኛሉ ያለው ተቋሙ ሰብሎች እየደረቁ እንስሳትም እየተዳከሙ መሆኑንና የኮቪድ-19 ወረርሽኝን ጨምሮ መጠነ ሰፊ የአንበጣ መንጋ መከሰቱን ጠቁመዋል። ይህም ዜጎች ውሃና የግጦሽ መሬት ለማግኘት ሲሉ የሚያደርጉት ፉክክርና ግጭቶች እንዲጨምር ማድረጉን አመላክቷል። ተቋሙና አጋሮቹ እንደሚሉት ታዲያ ሁኔታው በዚሁ ከቀጠለ የምግብ ዋስትና የሌላቸው ሰዎች ቁጥር ከ15 እስከ 20 ሚሊዮን ሊደርስ ይችላል ሲል ግምቱን አስቀምጧል። ከጀርመን መንግስት ያገኘውን የ20 ሚሊዮን ዩሮ ድጋፍ በኢትዮጵያ፣ ኬንያና ሶማሊያ ለሚገኙ ከ115 ሺህ በላይ የድርቅ ተጋላጭ ቤተሰቦች አውለዋለሁ ብሏል። እየተከታተላችሁ የምትገኙት የኢቢኤስ አዲስ ነገር የእኩለ ቀን የዜና ክፍለ ጊዜያችንን ነው። እንቀጥላለን። የኬንያ ፖሊስ የምርመራ ቡድን በህገወጥ የሰው አዘዋዋሪዎች ታግተው የነበሩ እድሜያቸው ከ13 እስከ 35 የሚገመቱ 108 ኢትዮጵያውያን ስደተኞችን ባሳለፍነው አርብ ዕለት ማስለቀቁን ዘስታር ዘግቧል። 108 የሚሆኑ ኢትዮጵያውያን ስደተኞች በኬንያ ኪያምቡ ከተማ ኪርጊቲ በተባለ ስፍራ በአንድ ክፍል ታግተው መገኘታቸውን የገለጸው ፖሊስ ስደተኞቹን ከተለያዩ ድንበር ተሻጋሪ ወንጀሎች እንደታደጋቸው ገልጿል። በተቀናጀ የወንጀል ምርመራ ስደተኞቹ የታገቱበትን ስፍራ እንዳገኙ ያስታወቀው የኬንያ ፖሊስ ስደተኞቹን ለማስለቀቅ ባደረገው ጥረት ኢትዮጵያውያኑን የደበቋቸውንና በምስራቅ አፍሪካ ሀገራት በከባድ የሰዎች ንግድ በመሰማራት ይጠረጠሩ የነበሩ አራት ህገወጥ አዘዋዋሪዎችን መያዙን አስታውቋል። ከእገታ ነፃ የሆኑት 108 ኢትዮጵያውያን በተለያዩ የፖሊስ ጣቢያዎች እንደሚገኙ የገለጸው የኬንያ ፖሊስ ባለፈው ዓመት ጥቅምት ወርም በተመሳሳይ 131 ህገወጥ ኢትዮጵያውያን ስደተኞችን መያዙን አስታውሷል። Association of Women in the Business ወይም ኤዌብ ኢትዮጵያ የተሰኘ ሴቶችን ለማብቃት የተቋቋመ ግብረሰናይ ድርጅት በአይነቱ ለየት ያለ ነው ያለውን ጨረታ ጸጥ ያለ ጨረታ በሚል ርዕስ መጪው ቅዳሜ በሂልተን ሆቴል እንደሚያካሂድ ገልጿል። ድርጅቱ በጨረታው የሚቀርቡ ምርቶች ሙሉ በሙሉ የኢትዮጵያ ምርቶች መሆናቸውን ገልጾ ቅዳሜ የካቲት 19 ከቀኑ 11 ከ30 ጀምሮ ምሽቱን በሙሉ ጨረታው ክፍት እንደሚሆን የገለጸ ሲሆን የ fashion show፣ የክላሲካል ሙዚቃና የምግብ ዝግጅቶች እንደሚኖሩትም አስታውቋል። ድርጅቱ ባለፉት 2 ዓመታት በዓለማችን የተከሰተው የኮሮና ቫይረስ ያደረሰበትን የኢኮኖሚ ጉዳት ገልጾ በዚህም ለተቋሙ እርዳታ የሚያበረክቱ አባላት ድጋፋቸውን እንዲያቆሙ ምክንያት ሆኖብናል ያለው። ታዲያ በመጪው ቅዳሜ የሚካሄደው ጨረታም ድርጅቱ ለሚያካሂደው በጎ ምግባር የገቢ ማሰባሰቢያ እንደሆነም ተቋሙ ለኢቢኤስ አዲስ ነገር የዜና ክፍል በላከው መግለጫ አስታውቋል። በፈረንጆቹ 2022 1 ሚሊዮን ዶላር ገቢ የማሰባሰብ እቅድ እንዳለው የገለጸው ኤዌብ ኢትዮጵያ ይህ በጨረታ መልክ የተዘጋጀው የገቢ ማሰባሰቢያ አንዱ መሆኑንም ገልጿል።